ሩሃማ ግን በጌታ በኢየሱስ በጣም አዝናለሁ። ክርስቶስ እሺ ነበር። Anyways ከቅድም ጀምሮ እንትን እያልሽ ነው። ብቻ anyways ጌታ እሺ ሰው እናንተ ሰዎች ጋዲ ይላል። ከአንተ እንጀምር ከመጀመሪያው።
አኪዮስ ሰላም ብያለሁ። Broski ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለሁ። ጀሞን እንኳን አግኝቻችኋለሁ ቅድምም። ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁም ሰላም ብያለሁ። እንዴት ናችሁ? አማን ነው?
አለን ይመስገን አምላክ። ዮሐዴ ሳትጠሩ እዛው ቀጥሉ እስኪ።
አረ ጥራ፣ የእድር ጠሪ አይደለ እንደ የምትመስለው ሲጀመር ጥራ እንጂ። አይ አኬ የተወደድከው ወንድማችን እንኳን ደህና መጣ። ያው በህዝቡ ስም በጣም አሳራችን ነበር የበላ ነው። እውነት ለመናገር መግባት ራሱ አልቻልንም። አኬን አምጡ፣ ተው ትምህርቱ ይጣመም፣ ተው ይጣመም። ከባድ ነበረ። Anyways ለእኛም እረፍት መጥቷል። እንኳን ደስ አላችሁ እና ሁላችሁንም ሰላም ብያለሁ። የክርስቶስ ጸጋና ሰላም ከሁላችን ጋራ ይሁን፣ ከኔም ከእናንተ ጋራ። እንደምን አመሻችሁ፣ እንዴት ዋላችሁ ሁላችሁ?
አለን ይመስገን አምላክ። እሺ thank you ምናምን። Actually እንኳን ደህና መጣ በሉኝ አላልኩም። እኔ እዚህ ጋር አታስጨንቁኝ። ዝም ብለህ ሰላም በል የተባልኩ አንተ ሰውዬ። እሺ ቀጥይ። እሺ ማነው ዮባ ሰላም በሏቸው ብዬ እኮ ነው፣ ያው ከህዝቡ ጋር ቢያንስ ሰላም እንበላቸው ብዬ ነው።
እሺ እሰማለሁ። አኬ እንዴት ነው የቀረው? ነው እኔ? Okay፣ ሌሎቻችሁ ትንቀሳቀሳላችሁ። ድቀቱ ነው ትላለህ። ሰላም ብያለሁ ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ፣ ከላይም ከታችም ያላችሁ በያላችሁበት። እኛ በጣም ደህና ነን እና በዚህ መልኩ ዳግም ሰብሰብ ብለን ስለተገናኘን ደስ ብሎኛል እና
ግሩም ይቀጥል፣ ግሩም ይቀጥል። አዎ ያንተ ይሰማል።
ይሰማል። ግሩሜ ቀጥይ።
Okay ጋዲዬ፣ ዮሐዴ፣ ዮባ፣ መኩ፣ አንትዬ፣ ቴዲዬ፣ ሀኖስ፣ ታችም ያላችሁ እንግዲህ እንዴት አላችሁ? እንዲህ በድጋሚ ስለተሰባሰብን ስለተገናኘን እግዚአብሔር ይመስገን። አዲስ ኪዳን የፍቅር ሕግ ነው። በፍቅር እንኑር። ሁላችንም ይመቻችሁ።
አሜን። ደስ ይላል በጣም ትክክል። ከህግ ፍቅር ይቀድማል። By the way ከህግ ፍቅር ነው የሚቀድመው እና በፍቅር ነው ህጉ የሚቀጥለው እና ደስ ይላል በጣም thank you። አንቺ
ሰላም ጤና ይስጥልኝ አኪኒዮስ፣ እዛ ያላችሁ በሙላ ሁላችሁም አካሉ ድጋሚ እንኳን ደህና መጣ አልልህም፣ መቼስ አብረን ነበርን ብዬ ነው። አይ በጣም ደስ ብሎናል እንደዚህ በመሰባሰባችን አንድ ላይ በመሆናችን ያው በአካል ብንራራቅም በመንፈስ አንድ እንደሆነ እናምናለን እና ሁላችሁም ወንድሞቼ እዛ ያላችሁ በሙላ እንኳን ደህና መጣችሁ። አኬ በጣም ደስ ብሎናል በማየት አንተም በማየት አመሰግናለሁ። በዛው ቴዲ ሰላም ብያለሁ።
እሺ ሰላም ብሎ ይጀምራል። እሺ አንተ ሰውዬ እኔን እንኳን ደህና መጣህ በለኝ እኮ አይደለም ያልኩህ፣ ሰላም በላቸው ሰውን ነው። እኔ ምናምን ደግሞ ለ15 ቀን ምንድን ነው? እሺ ቴዶ ሰላም ለአንተ ይሁን። ቴዶ ቴዶ በተደጋጋሚ ሲደውሉ ከነበሩ ሰዎች ውስጥ አንዱ ቴዲ ነው እና እንዴት አለ አንተ ሰውዬ እንዴት ይዞሃል?
ሰላም ለሁላችሁ። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ከላይ ያላችሁ ክቡራን ታላላቆቻችን፣ ታችም ያላችሁ ሁላችሁም ታላላቆች የኔ ታላላቆች ናችሁ በብዙ ነገር ብዬ ስለማስብ ነው። ሰላምታ ይድረሳችሁ። እግዚአብሔር አምላካችን በወደደና በፈቀደ መጠን ይቺን ቀን ስላየን በጣም ደስተኛ ነኝ። አዎ አኬ ጋ በጣም ተደጋጋሚ የምደውልበት ምክንያት ልክ አብሮት እንደሚኖር ሰው text ኦች ይደረጉልኝ ነበር እና የሰው ጭንቀትና ጫና እውነት ለመናገር በቃ እኔ የሚሰማኝ የነበረው እንዴ ሊቀር ነው እንዴ አይነት ነገር፣ እንዴ ሊቀር ነው እንዴ አይነት ነገር። ምንም በላይ አመሰግናለሁ። በጣም ደስ ብሎኛል። ወንድሜ መምህር ግሩም እንዳለው ፍቅር ከምንም ነገር ይቀድማልና በፍቅር መሰባሰብ በጣም ብዙ ነገሮቻችንን ይፈታል ብዬ አምናለሁ። ስለዚህ በእንደዚህ አይነት መንገድ በአገልግሎት ለመነቃቃትም በአንድነት ቆመን ከሚገጥሙን ስጋዊም መንፈሳዊም ፈተናዎች አንዳችን አንዳችንን ለመከለል እንዲህ ያለው ቁመና በጣም አስፈላጊና ጠቃሚ ነውና እንዲህ ያለ ቀን ስለተገኘን በጣም ደስ ብሎኛል። ያው እንዲህ ታላላቆች በተሰበሰቡበት ብዙ ማውራት አልችልም፣ አንደበቴ ይተሳሰራል። እጅግ በጣም ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በበለጠው አገልግሎት እንድንተጋ እንድንበረታ፣ ከምንም በላይ ኦርቶዶክሳዊ አንድነታችን እንዳይናወጥ የቅዱሳን አምላክ እግዚአብሔር ይርዳን። በመልካምነት በመዋደድ በፍቅር እንቀጥላለን። እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ያክብርልን ቴዶ፣ በጣም እናመሰግናለን። በነገራችን ላይ ባይሆን እንደው በጣም ምናልባት ማንሳት ካለብኝ በጣም ብዙ በጣም ብዙ ሰዎች ነው ያሉት። በነገራችን ላይ በጣም በቃ የሆነ በጣም በትንሽ ነገር የሚጨነቁ በጣም ብዙ ወንድም እህቶች አሉ። በተለይ እህቶች በጌታ ስም በጣም የመጣው ሁሉ እነሱን ነው የሚናገረው። በተለይ በዚህ በአረብ ሀገራት አካባቢ ያሉ እህቶች ምናምን በእርግጥ ያው ወደ fun ነው የምትወስዱት፣ እረዳዋለሁ። ጥሩ ነው እሱ። ሩዟንም ትቀቀላለች ትምህርቷንም ትማራለች የሚባል ነገር ተጀምሯል አሉ። እሱ አሪፍ ነው እና ቤቴ በጣም በቃ እንደዚህ ማለት የሆነ በተቻላችሁ አቅም በ fun ውሰዱት። እሺ፣ እንደዚህ መጥፎ ነገር የሚናገራችሁ ሰው ሲኖር፣ ትንሽ እንደው እንደዛ የሚመስል ነገር የሚናገር ሰው ሲኖር እንደዚህ በ fun እየወሰዳችሁ ምናምን ቀጥሉበት እና ጌታ ግን ያክብርልኝ። ጌታ በነገር ሁሉ ይርዳችሁ። Actually በነገር ሁሉ ይርዳችሁ። Yeah፣ እግዚአብሔር ከእናንተ ጋር ነው። በርቱ። እሺ ሀኖስ፣ ኦ ሀኖስ ሰላም ለአንተ ይሁን። ይሄ ሰውዬ በበገና መዝሙር ሊያጥለቀልቀ ነው ወይስ? Of course ቢያንስ አንድ መዝሙር ይዘምርልናል ብዬ ተስፋ አድርጋለሁ። ኪናት መቼስ የጠራቻ በጣም ትውደድ።
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንኳን ደህና መጣ ብያለሁ። አክዬ እንኳን ደህና መጣ። ሁላችሁም ሰላም ብያለሁ።
አለን ይመስገን አምላክ። ኪ አንዴ ተወዳጅ አለች እዚህ እና ሌሎችም actually። እሺ ስም መጥራት አልጀምርም። ባሮኬ አለ ምንድን ነው ትገባለህ ትወጣለህ ወዳጅ?
ኔትወርክ አሰቃየኝ። ምናልባት ከተሰማችሁ ድምፄ ሰላም ሰላም፣ እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ሰላም ክርስቶስ ይብዛላችሁ። እንግዲህ ዛሬ በጣም ብዙዎች actually ዛሬ አይደለም ትናንትና ቪዲዮ ከሰራህበት ሰዓት ጀምሮ በጣም ብዙዎች ለእኔ እንኳን ደስ ብሎናል እና ደስታችንን ንገርልን እና እግዚአብሔር አምላክ ይጠብቅ። የብዙ ሰዎች ጸሎት ነበር ማታ ላይ እና እግዚአብሔር አምላክ የተመሰገነ ይሁን። እና ያው ይሄ ተወዳጅ ሰውዬ መጥቷል እና ኪዋ እንኳን ደህና መጣ ልል አይደለም ግን እንኳን ደህና መጣ። እዚህ ያላችሁ ሁላችሁም ደግሞ ሰላም ብያለሁኝ። እንዴት አላችሁልኝ ወንድሞቼ? ሁላችሁም ሰላም ብያለሁ።
Thank you፣ እግዚአብሔር ያክብርልን። ባሮኪ ከባድ ሰው ይላል። እሺ መግባት ያለበት ሰው ምናምን እዛ ላይ moderator ኦች ማነው guest ላይ ያለ ሰው ካለ እሺ፣ እኔ ያ ማየት አልቻልኩም። ኔትወርክ ራሱ እያስወጣኝ እያስገባኝ ነው። ስንቴ እንደወጣ እኔ ራሱ አንዳንዴ ትግል አለች። እሺ
ቪዲዮ ራሱ አይታይማ።
ቪዲዮ የኔ ቪዲዮ ይታያል እንዴ?
አይታይም። Pause
ብቻ ነው የማይታየው። ዮቤ ይታያል በደንብ።
አይ አዎ፣ የአኬ pause ሆኖ ነው የሚታየው።
ያኬ መጀመሪያ ላይ አንድ ቪዲዮ አሳይተህ ነበረ የበጋሻውና እየተገፉ ነው ዘንዶ እየተቆጣ ነው ምናምን ያለበት እና ታስታውሳላችሁ ከወራት በፊት የቤተ ክርስቲያንን ትምህርት የማያውቁ፣ ወንጌል የማያውቁ ብሎ ተናግሮ ነበረ እና አሁን ደግሞ ጠበቃ ሆኖ መጥቷል እና ትንሽ የሚንቀሳቀሱ ምናምን ብሎ ደግሞ ሊነካው የፈለገ ኃይል አለ፣ ሊነካው የፈለገው ቦታ አለ። እሷም ቤተክርስቲያን ነች። ቤተክርስቲያንን ለመናገር ሲፈልግ ይሳደባል ወይም ይነቅፋል፣ ሲፈልግ ደግሞ የሚደግፍ መስሎ ይታያል እና ሁለቱንም አይተንበታል። ይሄ የአብዛኛው የፕሮቴስታንት መገለጫ ነው። የሚፈልጉት በተለይ ተሐድሶ ውስጥ ያሉ ቤተክርስቲያንን መሳደብ ነው፣ ቤተክርስቲያንን መንካት ነው። ቤተክርስቲያንን እንዲነኩ ምክንያት የሚሆናቸውን ነገር ካገኙ ይደግፋሉ። ወደው አይደለም። አሁን ለአኬ አኬ እንደዚህ ምናምን ሲባል አዝኖለት ምናምን አይደለም፣ የምር ከልቡ ምናምን አይደለም። ዘንዶ ተቆጣ ለማለት ነው፣ ሌላ ነገር አይደለም። እና እንደዚህ አይነት አካሄድ ትውልዱ ነቅቶታል። በጣም የተበላበት ፋሽን ነው
ራእይ 12 ላይ ያለው ዘንዶ ተቆጣ።
እና ዛሬም እዛ መሆናችሁ ትንሽ ያስገርመናል እኛ፣ ምክንያቱም ትውልዱ ያንን ስለተሻገረ፣ ቤተክርስቲያንን በምን መልኩ ማየት እንዳለበት ጠንቅቆ ስላወቀ ከእንደዚህ አይነት ፖለቲካ በጣም ጸድቷል ትውልዱና stuck አድርጋችኋል። በፊት እንደነበራችሁ ነው ያላችሁት፣ አልተሻሻላችሁም። እና አካሄዳችሁን ጠንቅቀን እናውቃለን። የማንም ፕሮቴስታንት ደጋፊ በነገራችን ላይ በእነዚህ 15 ቀናት ውስጥ የአኬን profile ያደረጉ በጣም ብዙ ፕሮቴስታንት ወንድሞች ነበሩ፣ እህቶች ነበሩ። ለመልካም የሚደግፉ ከቀናነት ነበሩ። ያንን አድርገው ደግሞ የሚሳደቡም ነበሩ። በዚህ ውስጥ ሁሉ የምናየው ግን ምንድነው? ከመልካም ያደረጉትን አይደለም፣ በክፉ ሀሳብ ተነሳስተው ለመሳደብ ያንን ለማስጠቆር የሚመስል ማለት ነው። ሌላ ቦታ ሄዱና የስድብ ቃል ምናምን የሚያደርጉ ለማስጠቆር አኬ እኮ እንዲህ ነው፣ የአኬ ደጋፊዎች እንዲህ ያሉ አይነት ነገር ለማስባል የሚጥሩ ሰዎች ነበሩ። እና በእነዚህ ውስጥ ነገር የተረዳሁት ቤተክርስቲያንን ለመሳደብ ሰው ምንም ሊጠቀም እንደሚችል ነው። በተለይ ከቤተክርስቲያን ውጭ ያሉት ምንም ሊጠቀሙ እንደሚችል ነው። እና አኬ የሚቆመው ከቤተክርስቲያን ጎን ነው። ምንጊዜ ማለት በቤተክርስቲያን ውስጥ ሆኖ ቤተክርስቲያን ላይ ለሚነሳው ሀሳብ የሚቆመው ቤተክርስቲያንን ወክሎ ነው፣ ወይም ቤተክርስቲያንን ወግኖ ነው። እዚህ ያሉ ወንድሞች ሁሉም ማለት ነው። ካልሆነ ከቤተክርስቲያን ውጭ ነው። ከቤተክርስቲያን ጎን መቆም ካልቻለ የቤተክርስቲያን ልጅ ነኝ ብሎ ማለት አይችልም ማለት ነው። እና እናንተ አኬን ተደግፋችሁ ወይም የአኬን profile አድርጋችሁ ቤተክርስቲያንን ስትሰድቡ ጎሽ ደግ አደረጋችሁ ሊላችሁ ጠብቃችሁ ከሆነ ተሳስታችኋል። እዚህ ያለ ማንም በዚህ አድራጎታችሁ ይሄ ስራ ከአጋንንት ነው እንጂ ከመንፈስ ቅዱስ ነው ብሎ እንደማያምን ሁሉ እናንተም ይሄን አውቃችሁ ከእንደዚህ አይነት ፖለቲካ ጸድታችሁ ብትችሉ የቤተክርስቲያንን ትምህርት እወቁ እወቁና ኑ። ካልሆነም ግን አውቃችሁ ሞግቱ፣ አውቃችሁ ተቹ። ካልሆነ ደግሞ ከእንደዚህ አይነት ፖለቲካ ራቁ። በተቻለ መጠን ትምህርት ላይ አተኩሩ። ስለነበረን ሁሉ ጊዜ ስላሳለፍ ነው ወደፊትም ስለሚመጣው በሁሉ ነገር የሚሰራ እግዚአብሔር ነው። ብዙ የተጨመሩ ነፍሳት አሉ እስከዛሬ በነበረ በቁጥር የማንደርስበት እንደዚህ ነው ብለን ዝርዝር ለህዝቡ እየወጣን በማናደርገው እግዚአብሔር በሚያውቀው ብዙ ወደ ቤተክርስቲያን የመጡ ባሉበት የጸኑ ብዙዎች አሉ። ይህን ሁሉ ያደረገ እግዚአብሔር የሰው ኃይል አይደለም። ከዚህም በኋላ በወንድሞች ላይ የሚሰራ፣ በእህቶች ላይ የሚሰራ፣ በሰው ሁሉ በክርስቲያኑ ላይ ሁሉ የሚሰራ እግዚአብሔር ነውና በኑሯችሁ በሁሉ ነገራችሁ እግዚአብሔር እንድታመሰግኑ እና ደግሞ ከእንደዚህ አይነት ሀሳብ እንድትርቁ ማለት ፈልጋለሁ እና ጨርሻለሁ። ቦታ ለቃለሁ። አኬ ሰው ማስገባት ይቻላል።
ያለ አይመስለኝም። ካለ እነሱ እንትን ይላሉ moderator ኦች ውስጥ ያለ አልመሰለኝም ሰው። Thank you ዮባ። ትክክል። በጣም ብዙ እንደዛ በጣም ክርስቶስን እኔ ራሱ ለው ነበረ እና ራሱ እንትን አልኩኝ። እንደዛ ሲቀጠቅጠኝ የነበረው ሰው ከርበት አለ። Anyways ሀኖሴ እስቲ መዝሙር አንድ መዝሙር እንትን ይበለናል ይዘምርልን መሰለኝ። ትችላለህ ሀኖስ? ይቅርታ።
አዎ እችላለሁ። አኬ።
ቆይ ቆይ፣ የበገና መዝሙር እንስማ እንጂ በጾም ውስጥ ዝም ብዬ ያገኘሁትን መዝሙር ስከፍት ዝም ትላላችሁ? እሺ።
አይ ቅድም እኮ ከህግ ፍቅር ይቀድማል ስላልክ ነው እንጂ ስታጨበጭብ ስታሸበሽብ ዝም ብለህ ነው ያለው።
ፍቅር ይቀድማል ብለህ ገዛህን፣ አእምሯችንን ተቆጣጠርከው። እሺ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ግን ይገርማል፣ ተስፋ አትቆርጥም በኔ፣ ተስፋ አትቆርጥም በኔ። ትናንትን አልፌያት ዛሬን አየሁ ባይኔ፣ ትናንትን አልፌያት ዛሬን አየሁ ባይኔ። ለነገም ታማኝ ነው ቸር አምላክነት፣ ደግ አባትነት፣ ቸል እንደማትለኝ በትናንቱ አወቅኩት፣ ቸል እንደማትለኝ በትናንቱ አወቅኩት። መሽቶና ጨልሞ በር መች ይዘጋል፣ በር መች ይዘጋል፣ እስከ እኩለ ሌሊት እኔን ይጠብቃል፣ እስከ እኩለ ሌሊት ይጠብቃል። በነገ ብመጣ ተዘግቶ ቢቆየኝ፣ ተዘግቶ ቢቆየኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ። ያን ሁሉ ሳምፅ ስበድል ኖሬ፣ ሳስቀይም ኖሬ፣ ሁሉን ረስተህ ዘመርኩልህ ዛሬ። ያን ሁሉ ረስተህ ፊትህ ቆምኩኝ ዛሬ። ፍቅርህ የእናት እንጂ መቼ አባት ብቻ ነው፣ መቼ አባት ብቻ ነው። እንኩሽ ያለች ከስንቱ መለስከው፣ እንኩሽ ያለች ከስንቱ መለስከው። አልጠግብ ባይ ሆዳም ሲተፋ ዳሪ፣ ሲተፋ ዳሪ የሆነ ጸባይ በፍቅሩ ቀያሪ፣ በፍቅሩ ቀያሪ እንዳንተ ማን አለ ከኔ ጋር ኗሪ? እንዳንተ ማን አለ በፍቅሩ ቀያሪ? ሰማሁ በዝና፣ ሰማሁ ዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። አየው ይበል አየው ይበል ሞት የተባለው ዕዳ ተሸክሜ፣ ዕዳ ተሸክሜ። ወዳጄ ወዳጄ ወዳጅ ያዝናል እንጂ መቼ አብሮ ይሞታል? እሱም ያበልጥ መስሎ ራቅ ብሎ ቆሟል፣ ራቅ ብሎ ቆሟል። ከቶ ማን ይቀራል ወደዚያኛው ጉዞ? ከቶ ማን ይቀራል ወደዚያኛው ጉዞ? ፈላስፋ ገበሬ ነው ሁሉም ተያይዞ፣ ሁሉም ተያይዞ። ያቺ ስትደርስማ የአንዲት ቀን ቀጠሮ በወግ በልማዱ አውራ ጣቱን ታስሮ ማቱሳላ ሄዷል። ያንን ሁሉ ኑሮ፣ ያንን ሁሉ ኑሮ። የሞት እንባ አረጉ ሁላችሁ እወቁ፣ ከሱ ቤት ይገኛል ብሩም ሆነ ወርቁ፣ ብሩም ሆነ ወርቁ። ሁሉ በሽተኛ ሁሉ ራሴን ባይ በቤታችን ደህና መጥፋቱ ነው ወይ፣ መጥፋቱ ነው ወይ? ቀኑን ባሸንፈው ሌት መጥቶ ታገለኝ፣ እባክህ ቶሎና አምላኬ ገላግለኝ፣ አባቴ ገላግለኝ። ከፋይ ሞቴን ስጠኝ ለማይቀረው ዕዳ፣ ደሞ እንደ ስጋዬ ነፍሴ እንዳትጎዳ፣ ነፍሴ እንዳትጎዳ። አደባባይ ሞልቶ የሚተራመሰው፣ አደባባይ ሞልቶ የሚተራመሰው እንኳንስ የሚሞት ሚያረጅ ባይመስለው፣ ሚያረጅ ባይመስለው። ማን ይሆን ሚቀብረው ያኔ እሱ ሲሞት? ማን ይሆን ሚቀብረው ያኔ ሞት ሲሞት? ባያዝንልኝ እንኳን እኔ አሰብኩለት፣ እኔ አዘንኩለት። አግዞ ጨርሶ ሁሉን በተራው የመጨረሻው ሟች ራሱ ሞት ነው፣ ራሱ ሞት ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይክብርልኝ። ይቅርታ አረዘምኩባችሁ መሰለኝ። እግዚአብሔር ያክብርልኝ።
ኧረ በእግዚአብሔር እኔ ሌሊቱን ሙሉ እሰማለሁ ይሄንን መብራንን በስመ አብ ማለት ያለማቋረጥ ማለት ምንድን ነው ይሄ በጌታ ስም? ኧረ በስመ አብ መዝሙር ግን በጣም power አለው። ክርስቶስን እንዴት አባቱ ነው ደስ የሚለው በእግዚአብሔር ስም። እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። በጣም ነው የምናመሰግነው። በጣም ደስ ይላል።
ሐኖስን አኪ follow ያድርጉት።
አዎ follow አድርጉ።
ታች ያላችሁ ክርስቲያን ወንድሞች እና እህቶች
አድርጉ ባንላችሁስ ማድረጋችሁ ይቀራል።
አይ አንዳንዴ ሲነገራቸው ነው እና follow አድርጉት። በጣም
ይህንን ሰምቶ
በጣም የሚያምር ድምፅ ያለው ወንድማችን ነው እና ሀኖስዬ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። Broski ይህንን ቃል እንዴት መጠቀም እንችላለን? ይህንን ቃል broski የሚለውን ቃል
እንዴ በደንብ በደንብ አሜን። እግዚአብሔር ያክብርልኝ እናንተ እግዚአብሔር ያክብርልኝ።
እዚህ መጥቶ broski የማይባል ሰው የለም ማለት ክህነት ከሌለው በስተቀር of course። ክህነት ስል ባይሆን ኧረ ዲያቆን ሕዝቅያስ የሉም እኮ አሉ እንዴ? ካሉ በእግዚአብሔር አስገቧቸው። አንዳቸውን ከዚህ ላይ አስወርዱና ዲያቆን ሕዝቅያስ ካሉ አስገቧቸው። ቆይ ቆይ፣ አይ ግሩም አትውረድ። ቆይ ካሉ ነው ሲጀመር።
ቆይ ቆይ ግሩሜ
ኧረ ካሉ ነው፣ ኧረ ካሉ ነው። ቁጭ በሉ። ካሉ ንገሪኝ ኪዬ ወይም አንዳችሁ moderator ኦች እና ትንተዋላችሁ። So በጣም ደስ የሚል ምሽት ክርስቶስን በስመ አብ እንዴት ደስ ይላል። በጌታ ስም መዝሙር ቆይ ወይ ጋዲ
ጀማው ላይ by the way ቆይ ቅድም text ያደረኩልን አይታ
እስቲ አንዴ ይቅርታ።
አይ አሁን ቅርብ ሰዓት አይደለም፣ ወደ ላይ ቅድም live ከመግባት በፊት
ስለ በሽታ ምናምን ያልኩት እንዴ ነው? አትፍታ።
የምሬን እኮ ነው። እመቤቴን ባለፈው ይሄ የፀሐዩ ጨዋታ እሱ ነገር
ዞረን አንተ እኔ እኮ ግራ ቅድም እኮ አይ አሁን ጥሩ ላይ ነኝ እኔ። እንዲህ አንተ እሺ፣
ምናልባት ሌሎች የሚገቡ ካሉ አክሊል ቦታ መልቀቅ ሊኖርብን ይችላል። አንድ ነገር ብቻ ብዬ እኔ ልውረድ ብዬ ነው።
እሺ።
አስተማሪ የሆነ ነገር እዚሁ ስለገጠመኝ ምናልባት እሱ ካደረገው በላይ እኔ አብልጬ ከሱ ታናሽ ስለሆንኩ ማድረግ አለብኝ ብዬ ስላሰብኩ ነው። እንዲሁም ለብዙዎቻችን ትምህርት ይሰጣል ብዬ ስለምገምት ነው። ከወንድማችን አንትሽ ጋር በስላሴ ቤተክርስቲያን ጉዳይ በነበሩት አጀንዳዎች ላይ ፍጹም አለመግባባት ውስጥ ገብተን ነበርና በጣም በቃ ይሄ ቀየር ያሉ በቃ ይሄ እንዴት ነው ከተለመደው ከመደበኛ ቋንቋ ውጭ የሆኑ ነገሮችን ሁሉ ተመላልሰናል። እግዚአብሔር በሚያውቀው መዋሸት አያስፈልግም። ይሄ የከረሩ ቃላትን ሁሉ ተቀያይረናል። ቅድም ወንድማችን አክሊል ሲያስተምረን ወይም ሲመክረን እንግዲህ በፍጹም ቅንነት ብሎ የነገረን ነገር አለና ሁለታችንም ፍጹም በሆነ ቅንነት ነው ቃላትን የተነጋገርን የነበረው ማለት ነው። እና መጨረሻ ላይ እንደውም ይህን ነገር በስልክ ነው የበለጠ in depth ማውራት ያለብን ብለን እኔ ግን ተወት አደረኩት። በጣም የከረረ ነገር ስለሆነብኝ ቆይ ግድ የለም ይዋል ይደር ይብላል አንድ አባቶቻችን ብዬ ተወት አደረኩት ጉዳዩን ማለት ነው። እና አሁን አጋጣሚ እዚህ ጋር ተሰብስበን ለካ ሲያየኝ ትዝ አለው የሆነ ነገር ላይ እንደተላለፍንና እስኪ ጨርስ ድረስ አልጠበቀም። ገብቶ በጣም የሚገርም የይቅርታ መልእክት ነው ያስቀመጠው እዚህ ጋር እኔ እያየሁት ነው። እና እኔ ደግሞ እሱ ካደረገው አብልጬ ለምን አላደርግም? ምን ችግር አለው ወንድሜ? ሰው ባላየው እግዚአብሔር ባወቀው ግን ለቤተ ክርስቲያን ፍቅር ብለን የተቀያየርናቸው ቃላት ፍጹም ወንድማማችነታችንን የማያፈርሱ ነገር ግን የሀሳብ ልዩነቶች ናቸው። በክርስቶስ ፍቅር ወድሃለሁ፣ እኔም ይቅርታ ለማለት ስለፈለኩ ነው። እንዲህ ያሉ አይነት ነገሮች ይገጥማሉ። ፍጹም መካረሮች፣ የአስተሳሰብ ልዩነቶች ይኖራሉ። ነገር ግን ኦርቶዶክሳዊ አንድነታችንን የሚፈትን አይደለም ብዬ ስላሰብኩኝ እዚሁ ትምህርት ስለሆነ የገረመኝ ትዕግስት ማጣቱ ነው። ገርሞ ገብቶ እስኪያልቅ ድረስም አልጠበቀምና እሱ ካደረገው በላይ ማድረግ ስለፈለግኩ ነው ይሄን የምናገረው። እንግዲህ ከይቅርታ በላይ ምንም የለም። ፍቅር ደግሞ ቅድም እንደተባለው እንግዲህ ሁሉን ነገር የምንገዛበት መሳሪያችን ነው። እዚህ ጋር ያለን ኦርቶዶክሳውያን እህቶች፣ ወንድሞች የሚያጨቃጭቁ ጉዳዮች ይኖሩን ይሆናል። ነገር ግን ተለያይተናል ማለት አይደለም። እሱን ማስረጽ ስለፈለግኩ ነው። አንትዬ በጣም አስገርመኛል። አመሰግናለሁ ወንድም። ምናልባት አንትሽ ብዙ ጊዜ እንደዚህ ኃይለ ቃሎችን ስለሚናገር ምናልባት ይህን ለምታስቡም ሰዎች አንዳንድ የሆነ ነገር ነው ብዬ ስላሰብኩ ነው እዚህ ጋር ማቅረብ የፈለግኩት። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ያክብርልኝ ይቅርታውንም ስለተቀበልከኝ።
አንትሽ እኮ በቃ ፍጥን ፍጥን ትላለች። ውስጡ ባይዘ በጣም ምስኪን ሰው ነው። አንትሽ ክርስቶስን ምስኪን ሰው ነው። በጣም ምስኪን ሰው ነው። ያው አንዳንድ ጊዜ ምናምን ወይ እዛው comment ላይ ምናምን ሲመላለስ ምናምን ይታይና ብዙ ጊዜ ያው እንትን ይባላል ይበል ማን ተመላለስ አለ። ግን በጣም ምስኪን ሰው ክርስቶስን ምስኪን ሰው ነው።
እሺ ሰው ዲያቆን ሕዝቅያስ የሉም። እሺ ዲያቆን ሕዝቅያስ በጣም ምስኪን ሰው፣ እሳቸው በጣም በጣም ምስኪን ሰው፣ ለጸሎት በጣም ጥሩ ቦታ ያላቸው ሰው ናቸው እና በሱ በጣም አውቃቸዋለሁ። በጣም ደስ ይላሉ። በጣም የሚመክሩ፣ በጣም የሚመክሩ፣ አንዳንዴ በእኛ ምክንያት ገብተው በቃ በትንሹም በትልቁም የሚሰደቡ አይነት ሰዎች ሰው ሆነው፣ actually የሚሰደቡ አይደለም፣ እንደዛ አይባልም። እሺ ግን ያው ጥሩ ያልሆነ ነገር በእሳቸው ላይ ሲናገሩ ሰምቻለሁ ሰዎች እና ያው በእኛው መካከለኛ ነው ለማስማማት ገብተው አንዳንድ የቤተክርስቲያን ትምህርት ብዙ የማያውቁ ሰዎች እንደመጣላቸው እንዲሁ ሲናገሯቸው ነበር እና anyways የማያውቁም የሚያውቁም ሊሆን ይችላል፣ አላውቅም ብቻ በእርግጥ። እና በጣም ደስ የሚሉ ሰው ናቸው። ጌታ በነገር ሁሉ ባሉበት ይርዳቸው። የሉም የሉም ተብያለሁ። እስቲ ናቱ text እያደረገልኝ ነበር። ናቱ ካለ እስቲ ያሬዶንም ቅድም እዚህ ጋር ምን አልከኝ ባሩኬ?
ከታች አበባ እየሰጠ መሰለኝ።
እኮ ሰው አስገቢው ማን
ናቱም አለ። አንድ ሀሳብ እኔ ሰጥቼ እኔ ልውረድ።
ድንጋይ እንዳይወረውር ብዬ ነው። አሁን ጨርስ
አለኝ እኮ። ኧረ አበባዬን ጨርሼ ድንጋይ ልወረውር ነው አለኝ። ኤርሚ የለም መሰለኝ። እሺ ግሩም።
አይ እኔም ልውረድ ብዬ እኮ ነው። አንድ ነገር ልናገርና
ኧረ ሁላችንም አብረን የምንወርደው ፓፓ ልንወርድ ነው። ያው ከዛ እንትን ነገር ነው። ቀጥል ቀጥል ግሩሜ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አይ ያው በደንብ አጽንኦት መስጠት የምፈልገው ማለት እታችም ላሉ ሰዎች እዚህም ላለነው ሰዎች እዚህ ጋር ካሉ ሰዎች ማንም የማይሳሳት የለም ብለን አናውቅም። ሁላችንም የምንሳሳት ሰዎች ነን። እኛ ስለ ሰዎችም ብቻ ሳይሆን እዚህ ውስጥ ያለ ሰውም ማንም ስለ ራሱ የምሳሳት ሰው አይደለሁም ብሎ የሚያውቅ ሰው የለም እና ማይሳሳት ሰው የለም፣ ማይሳሳት ሰው የለም። ስህተት አለ ተብሎ ቢታሰብ ደግሞ በጣም መሰረታዊ ነገር በፍቅር መወያየት ነው። መጽሐፍትን ይዞ መመርመር ነው። የአባቶችን ትምህርት ይዞ መነጋገር ነው እና መፈራረጅ፣ አንዱ አንዱን መግፋት፣ አንዱ አንዱ እንዲህ ማድረግ ለማንም ይበጅ አይደለም፣ ለማንም ይበጅ አይደለም። ቅድም እንዳነሳ ነው ያለንበት ወቅት የፍቅር ወቅት ነው አይደል? በቃ አዲስ የምሰጣችሁ ትእዛዝ ይቺ ነች ነው ያለው ክርስቶስ አይደል? አዲስ የምሰጣችሁ ትእዛዝ ይቺ ነች፣ እኔ እንደወደድኳችሁ እናንተ እርስ በርስ ነው። በቃ ሁሉ ህግ የሚጠቀለለው በዚህ ስለሆነ በቃ ቅዱስ ጳውሎስ ምን ይላል? እንዲህ አታድርግ ባልነበረ ያንን ነገር ባላወቅኩት እንዳለ በኦሪት ሰው ሰውን ማይገድለው ሰው ሰው ላይ ክፉ ማያደርገው ክፉ አታድርግ አትግደል የሚል ህግ ስላለ ነው። በሐዲስ ኪዳን ግን ሰው ሰውን ክፉ ማያደርግበት ሰው ሰውን ማይገድለው ሰው ስለሚወደው እንጂ ህጉ ስላለ አይደለም። ከህግ በላይ ነን እኛ። ስለዚህ ፍቅር መተሳሰብ ነው የሚቀድመው። በፍቅር መተራረም። በቃ ማንም ሊያጠፋ ይችላል፣ ማንም የሆነ ነገር ሊሆን ይችላል፣ እንደፈለገ ይሁን። የሚቀድመው ግን ፍቅር ነው። በቃ ፍቅር ማይገዛው የለም፣ ፍቅር ማያሻሽለው ማያርመው የለም። እና ለሁሉም ይሄን ለማለት ነው። የሚገባ ሰው ካለ ልውረድና ይመቻችሁ። Anyways እንገናኛለን።
እሺ፣ እግዚአብሔር ያክብርልን ግሩሜ። አሮኑ እንግዲህ ሌላ ሰው ይኑር አይኑር እኔ እንጃ። እስቲ ያሬዶ ካለ moderators ቅድም አይቼው ነበር ካለ ማለት ነው። ሰላም ብሎን እንጨርሳለን፣ እንወጣለን። ካለ ከሌለ አለ ያሬዶ ዘንድሮም አዲስ ሙሽራ ነው የምትባለው ወይስ እንዴት ነው ይሄ ነገር?
እሱ ነገር ግን ኧረ ተው አታስታውሱኝ። አሁንም አሁንም እሱን ነገር ቶሎ ሳላጣጥም ጾም ገብቶብኝ ለራሴ አሁን ሲያገኙን ሙሽራ እያሉኝ ወይ እቺ ሙሽርነት ሳታልቅ እያልኩ
እንዴት? እሱ ነገር ፍትሐ ነገሥቱ ይፈቅዳል አልተባለም እንዴ? እንዴት ነው?
አይገርምህም? ጋዲሳ እኔ በጣም ጋዲሳ በዚህ ነገር ላይ በጣም እኔ በጣም የጨነቀው ቢኖር ጋዲሳ ነው ከኔ በላይ።
ነግሬ ነበር። ወንድሜ
እየደጋገመ ይሄ ነገር ፍትሐ ነገሥት ይለኛል።
እኔ ሁሌ ሳገኘው ፍትሐ ነገሥት ላይ ነኝ ይለኛል። አንብቦ አይጨርስም እንዴ ይላሉ። ደጋግሞ ነው የሚያነባት ያችን part። እኔ ራሷን ቦታን አላውቀውም።
አዎ ሰላም ይሁን ለሁላችሁ። አኬ ጋዲሳዬ፣ ዮሐድዬ፣ ኢዮባ፣ አንትሽ፣ ሀኖስ፣ እኔ ክህነት ካሉት ይቅርታ እንግዲህ ሰላም ለእርሱ ይሁን። ግን በጣም ዝማሬ መላእክትን፣ ዝማሬ ዳዊትን፣ ዝማሬ ቅዱስ ያሬድን የመላእክትን ዝማሬ ያሰማልን። ባሮኬ ዲያቆን ናታኒም እርስዎንም ሁላችሁንም እዚህ ያላችሁ ክርስቲያናትና ወንድሞቻችን በሌላ ቤተ እምነትም ያላችሁ ካላችሁ ሰላም ይሁን ለሁላችሁ። ፍጹም የሆነ የእግዚአብሔር ሰላም፣ የአብ የወልድ የመንፈስ ቅዱስ ቸርነት፣ ረድኤት፣ በረከት የቅዱሳኑ ሁሉ ቃል ኪዳን ጸሎት ከኛ ጋር ይሁን። እንዲህ ተሰብስባችሁ ስላገኟችሁ በጣም ደስ ብሎኛል። ያው ግርግር ውስጥ ስለነበርኩኝ ምንም አልተመቸኝም፣ ግን አልፎ አልፎ አልሄድኩም። አክዬ አለችኝ። ያው እንገናኛለን ሁላችሁንም ከመሄዴ በፊት አለኝ አንድ 2 weeks፣ አንድ 2 ሳምንት አለኝ እና እንገናኛለን። ባለፈው ግን ያው ኢዮባይንም አግኝቻለሁ። ሐኪም ነበርክ መሰለኝ መምህራን መጽሐፍ ምርቃት።
ነበርኩኝ።
አዎ፣ አንትሼን አግኝቻለሁ፣ ኢዮባይን አግኝቻለሁ፣ ዮሐድዬን አግኝቻለሁ። I think ሌሎቹ ብሩኬንም አግኝቻለሁ። አንተ በኋላ ነው በቪዲዮ ሳይ እንደነበር ካየው እና አመለጥከኝ አልኩኝ። ደሜንም እንኳን አግኝቻለሁ። እና ሁላችሁንም ሰላም ብያለሁ። በጣም እዚህ ቤት request መላክ በጣም እኔ በበኩሌ ይሳቃሉ። ለምንድን ነው ሀሳብ የምሰርቅ በቃ ይመስለኝ። ምክንያቱም comment ላይ በቃ ገሌ ግባ ገሌ ግባ ይላሉ። ሰው የፍቅሩን ይናገር ይችላል እና ሀሳብ የምሰርቅ አንዳንዴ አጠፋዋለሁ request ልክና አንዳንዴ ደግሞ እና በጣም ደጅ ጥናት የሚያስተምር ቤት ነው እና ይህ በጣም ደጅ መጥናት ነው።
Moderator ኦች እባካችሁን እባካችሁን ሰው ሲመጣ ቶሎ አስገቡ። ይኸው ይሄ ቤት እየተወቀሰ ነው፣ በዚህ ቶሎ አታስገቡም እየተባለ ነው።
እንደሱ ማለት አይደለም አኪ፣ እኔ ችግር የለም። እንደሱ ማለት አይደለም፣ መውቀሴ ሳይሆን ጥሩ እንትን ይላል። በጣም ብሶ ስለሚኖር I know moderator ኦቹን በጣም pick ለማድረግ ይከብዳቸዋል እና understand አደርጋለሁ። በተረፈ ግን አሁን የመጣሁት አንደኛ ያው ደስ ስላለኝ ስላየኋችሁ፣ ሁለተኛ ደግሞ ባለፈውም እንደ challenge ብንጀምር ብዬ ያሰብኩት ሀሳብ ነበር። እሱ ምንድን ነው? ይሄን ዓመት ደግሞ በቅዱስ ቁርባን ጾማችንን በተለይ ደብረ ዘይትን የጌታን ዳግም ምጽአት ስናስብ በቅዱስ ቁርባን ቢሆን፣ አሁን እንግዲህ ወደ አገልግሎት ስመለስ ወደ ቲክቶኩ ማለት ነው፣ ትልቁ challenge አድርጌ የምጀምረው በቃ ወደ ምንድን ነው ወደ ቅዱስ ቁርባን የማንመጣበት ምክንያት፣ ክቡር ስጋውን ክቡር ደሙን የማንበላበት የማንጠጣበት ምክንያት ምንድን ነው? ይሄ ሁሉ ልፋት የሁሉ ድካም በማሰሪያው ክቡር ስጋ ክቡር ደሙ ነው። የትምህርታችን ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የእውቀት ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የጾማችን የጸሎታችን ሁሉ ማሰሪያው ክቡር ስጋ ክቡር ደሙ ነው። የመስዋዕት ሁሉ ደግሞ በላይ ደግሞ ራሱ ክርስቶስ ኢየሱስ ክርስቶስ ነው። እሱም ክቡር ስጋው ክቡር ደሙ ነው። ህይወት ደግሞ የሚኖረን በዛ ነው። ይህን ከዚህ ቅዱስ ሚስጥር ሳንሳተፍ ህይወት የለንም መቼም እናውቀዋለን። እና ጥሩ አጋጣሚ ነው። የጾም ወቅት ላይ ሰው ሁላችን ልባችን የሚከፈትበት፣ ጆሮአችን አይናችን የሚከፈትበት ስለሆነ ለምን እንደ challenge አንጀምረውም? ብንችል እኛው እዚህ ያለነው የምናስተምር፣ የምንዘምር፣ የምናገለግል ሰዎች እኛ አርአያ ሆነን ጹሙ ብለን ካልጾምን፣ ጸልዩ ብለን ካልጸለየን፣ አስቀድሱ ብለን ካላስቀደስን፣ ቁረቡ ብለን ካልቀረብን፣ ፍቅር ይኑረን ብለን ፍቅር ከሌለን፣ እንዋደድ ብለን ካልተዋደድን፣ ትሑታን እንሁን ብለን ትሑታን ካልሆንን እነዚህ ሁሉ ከንቱ ናቸው የሚሆኑት። እና I think አኬ ድካምህ ፍሬ መታየት አለበት። ጋዲሳዬ፣ እዮባ፣ ዮሐድዬ፣ አንትሽ፣ ሌሎችም እዚህ የሚያገለግሉን ጠቅላላ ወንድሞቻችን እህቶቻችን ፍሬ የሚታየው ክቡር ስጋውን ክቡር ደሙን ስንቀበል ነው። እና ለምን ይሄን challenge አንጀምርም የሚል ትልቅ ሀሳብ አለኝ እኔ። እሱም በቃ ደብረ ዘይት እንግዲህ እኩለ ጾምን የጌታን ዳግም ምጽአት ስጋው ደሙን በልተን ጠጥተን ስንናገረው እንዴት ደስ ይላል። ጌታ ሊመጣ ነው። መጨረሻ ላይ ልክ ራእይ ላይ እንደተዘጋ ነው ማራናታ ብለን ጌታ ሆይ ቶሎና የምንልበት እንዲያው ያ የትህትና ድፍረት የሚኖረን እኮ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ ነው። እና እንግዲህ ደብረ ዘይት ዕለት ክቡር ስጋውን ክቡር ደሙን በመቀበል የጌታን ዳግም ምጽአት ብንናገር፣ ብንሰብክ፣ ብንዘምር መልካም ነው ብዬ አስባለሁ። እና ይህንን challenge እናንተን ብትመሩ ብዬ አሰብኩ እንደ ታናሽ ወንድም። በተረፈ ስለ ሁሉ ነገር እግዚአብሔር ይመስገን። አንዳንድ ፈተናዎች እንዳሉ፣ አንዳንድ ብዙ up and down ኦች እንዳሉ አያለው። ያው በሩቁ ሆኜ ያው ብዙ social media ላይ ስለሌለው ነው። ግን እንግዲህ ስንመለስ ደግሞ ሸክሙን እየተሸካከምን፣ እየተራረምን፣ እየተያየን፣ እየተጣበቅን፣ እየተደጋገፍን እንግዲህ እንበረታለን ብዬ አምናለሁ። አክዬ ይሄን challenge እውን እንድናደርግ እንግዲህ በጸሎት ሁላችሁም አስቡን አስቡኝ፣ እኔም አስባችኋለሁ። ወንድም እናቶቻችንን እኛ ምሳሌ አርአያ ሆነን ይሄን challenge እኛ ብንጀምረው ጥሩ ነው ብዬ ስለማምን ነው። በተረፈ አገኛችኋለሁ። ያው በውስጥ ተነጋግረን ሰብሰብ ብለን ደግሞ እንገናኛለን። እግዚአብሔር ይስጥልኝ ስላስገባችሁኝ፣ ሰዓት ከወሰድኩ ይቅርታ በጣም።
አይ thank you፣ እግዚአብሔር ያክብርልን። ያሬዱ ቃሉት ያሰማልን። የቅዱስ ቁርባን ያልከውም በጣም ደስ ይላል። እንደው በፍርሃት በማፍቀር በፍራቻና በማክበር በማፍቀር ሆነን ሁላችንም በእውነት ከቅዱስ ሚስጥር ልንካፈል ይገባል። ይሄ ግልጽ ነው እና በጣም ደስ ይላል። ይሄማ በቃ ምንድን ነው የመማማራችን ምንድን ነው የመጨረሻ goal ኡ end goal ኡ እሱ ነው። ሁላችንም ከቅዱስ ሚስጥር እየተካፈልን ጌታን በመምሰል እንድናድግ። ስለዚህ ይሄ በጣም ደስ የሚል ነው። እግዚአብሔር በነገር ሁሉ ይርዳን፣ ሁሉንም ሰው እርሱ ይርዳ እና thank you እናመሰግናለን። እሺ።
ቦታ ልልቀቅን ያክዬ፣ ሌላ ሰው የሚገባ ከሆነ።
ናቲ።
ቆይ።
ቆይ፣ አይ የሚገባ አለ?
አይ ሰዓቱ እኮ ሄዷል ነገርየው። ናቲም ሰላም።
ሰዓቱ actually already ሄዷል፣ ግን አለ አንድ ሰው ቢገባ ግን አለ ያለች መሰለኝ።
እኔ እወርዳለሁ። እሺ አክዬ።
ቆይ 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 ቆይ።
ናቱ ሰላም አላለንም አኪ።
ቆይ አይ ናቱ ያው ናቱ ከባድ ሰው ናቱ በጣም follow የማታደርጉ ሰዎች ልትኖሩ ትችላላችሁ። By the way ናቱን follow የማታደርጉ in case ካለ ድንገት እንደው በጌታ ሁላችሁም ናቱን አድርጉት። ናተኔም በጣም ጎበዝ፣ በጣም አንባቢ፣ በጣም የተወደደ ወንድም ነው። በጣም ሚስኪን ያው actually ታውቁታላችሁ ሁላችሁም ያው እዚሁ ሚዲያ ላይ in person ደግሞ እኔ ያውቋሉ በአካልም በጣም የተወደደ ወንድም ነው። ሰላም በለን እስቲ ሰውዬ ካለ።
በውስጥ አሁን አታስቀምጠኝም እንዲህ ብለህ እንዴት ናት? እኔ እኮ
ሰው አረግ
ሰው አረከኝ። ሁላችሁንም ሰላም ብያለው። ከላይም ያላችሁ ከታችም እንኳን አደረሳችሁ። ወንድም አኬ እንኳን ደህና መጣ። የተወደድክ ወንድማችን በጣም ናፍቀህን ነበር ምናምን እና ለወንድሞችም ምናምን ቃሎት ያሰማልን። ቀጥሉ።
አሜን አሜን አሜን። ናቱ
መምህር ይቅርታ በጣም መጋቢ ብሎ ያሉ ከታች እና አኬ እግዚአብሔር ያክብርልኝ። አገኛችኋለሁ በውስጥ ተደዋለን ሰብሰብ ብለን እንገናኛለን።
እሺ።
ሰላም ለእናንተ ይሁን። ሰላም ደሩ። እግዚአብሔር ያክብርልኝ።
እሺ፣ መልካም አዳር ያሬዶች። እሺ ኪ መቀጠል ትችላለሽ። Please እንትን ካለ እንትን ማለት ትችላለሽ ማስገባት። እሺ ኪ ቀጥይ።
እሺ እንዴት አመሻችሁ ሁላችሁንም። ማኬ welcome ብለናል። እኔ እንኳን አጭር ነገር ተናግሬ ነው የምወርደው። እዚህ ቤት guest በጣም ነው የሚያስቸግረው። ብዙ ሰው ነው request የሚያደርገው እና ሰውን ከዛ መሀል ፈልጎ ማግኘት በጣም በጣም አድካሚ ስራ ነው እና ቀላሉ ነገር ከቻላችሁ አበባ በመላክ ወይንም ደግሞ አንዳችንን mention አድርጎ ያው ማስገባት የምንችለው ሁለት ልጆች ነን እና manage ማድረግ
ቆይ እዛ ቤት አበባ የሌለው አይገባም እንዳታስቢያች ሴትዮ።
በጣም እንትን አሁን ራሱ ያው ከ45 ሰው በላይ guest ሰው አለ እና በዛ ላይ ደግሞ
አይታይም ለማለት ፈልጋ።
አዎ አይታይም አይታይም እና ከስር ይደበቃሉ። Request ሲላክ ከስር ነው የሚሆኑት እና 100 ምናምን ሰው ፈልጎ ደግሞ እንትን ማለት በጣም ያደክማል እና ከቻላችሁ ያው request የምትልኩ ሰዎች ያው የሚገባው ሰው ይታወቃል፣ የተወሰነ ሰው ነው እና even maximize ይላል አንዳንዴ guest መላክ አይችሉም ሌሎቹ እና request የምትልኩ ሰዎች guest አትላኩ ማለት ያው የሚገባው ሰው ስለሚታወቅ በፍቅር እንጠይቅ እና ከዛ ውጭ ግን እዚህ comment ላይ ራሱ እንትና ካለ አስገቡ፣ እንትና ካለ አስገቡ ምናምን ትላላችሁ፣ የሌለው ሰው ማለት ነው። እና ካለ እኛ እያየን ነው፣ ችግር የለውም፣ እያየን አናልፍም፣ እናስገባቸዋለን ለማለት ነው። ይቺን explanation ልናገር የገባሁት። አመሰግናለሁ።
እፎይ አለ?
አረ የለም፣ እፎ የለም፣ ዲያቆን እስቂያስ የሉም። የሌለ ሰው ነው አሁን comment ላይ እየተጻፈ ያለው ነው። አውቀን አይደለም ስለሌሉ ነው። እና እያየን ነው፣ ሁላችንም እናያለን።
እሺ እግዚአብሔር ያክብርልን። መጋቢ አሉ እንዴ? እስቲ ካሉ መጋቢ ብላይ መረ ኪ እስቲ moderators ካላችሁ እስቲ መጋቢን ፈልጓቸው እስቲ ማግኘት የምትችሉ ከሆነ please፣ ከይቅርታ ጋር ማለት ነው። እሳቸው በቃ ሰላም ብለውን እንጨርስና እንውጣ። ያው እያልን እያልን ሰዓቱ ሄደ ወይስ የሉ? ቅድም ገብቶ ነበረ አይቻቸዋለሁ። እንዴ ቀሲስ ይፍቱን ይባርኩን፣ ሰላም ለእርሱ ይሁን።
እንኳን ጾመ ልጓሙን ፈታል አክሊለ ሰማዕት። ወንድሞቻችን እንዴት ዋላችሁ? ጋዲ ወልደ ሚካኤል፣ ኢዮብ ወልደ ሰንበት፣ ሰይፈ ገብርኤል፣ ኃይለ ገብርኤል፣ ሃኖስ ወንድማችን ናቲ እንዴት ሰነበታችሁ? ከታችም ያላችሁ ሁላችሁ እንኳን ለሁለተኛው ሳምንት ለታላቁ ጾም በሰላም በጤና በሕይወት አደረሳችሁ። እንዴት አለ አክሊለ?
አደረሶት ቀሲስ።
እግዚአብሔር ይመስገን ደህና ነን እኛ
እግዚአብሔር ይመስገን።
እንኳን ደህና መጡ ቀሲስዬ። ይፍቱን ይባርኩን። ሰላም ብለናል።
ቆያችሁኝ። ያው ጉባኤ በመዝጋት እና በመክፈት እታወቃለሁ። ስለዚህ ልዘጋ ነው የመጣሁት።
እሺ፣ በደስታ። ምንድን ነው የምን ጦርነት ነው የምንሰማው?
የኔ
እሺ፣ ስለዛ ምን ለጸሎት እንነሳ ወይስ መጀመሪያ የሚሉ ነገር አለ?
አይ ኧረ እንዴ ጨዋታ ነው አንተ።
ኧረ አይ actually ስንጨርስ ነበረ የመጡትም ቀሲስ።
እኔ ያው ስላልተገናኘን ሳላገኝህም መጣሁ ተመልሼ ነው።
እንዴ ተመለሱ እንዴ?
አዎ ተመልሻለሁ። አኪ።
ያሳዝናል። እሺ።
አዎ ጾም ላይ ስለሆንክ እንዳላስፈስክህ ብዬ።
አይ መገናኘት እንችል ነበር። Anyways እሺ ይሁን በቃ ሌላ ጊዜ ሲመለሱ።
አዎ፣ አይ እንገናኛለን። ይሄም እኮ ትልቁ መገናኛችን ነው።
Yeah እሱስ ትክክል ነው።
እንዴት ናችሁ?
አለ ነው እግዚአብሔር ይመስገን። ቀሲስ አለን ይመስገን አምላክ።
የእንቅልፍ ሰዓቱ ተስተካከለ ቀሲስዬ?
የ15 ቀን አሁን ተስተካከለ።
Okay፣ አይ ጥሩ ጥሩ። እኛም እንግዲህ
ዛሬ እንግዲህ አምስተኛ ቀኔ ነው። ወደ እንትኔ ተመልሻለሁ።
መልካም መልካም። እኛም እንግዲህ እንደዚህ አይነት ችግር ያጋጥመን አሜሪካ ገብተን እንቅልፍ የምናስተካክልበት።
ኦ እሺ። አይ ጋዲን
ይህ ችግር ይድረስብኝ አልክ።
ጋዲን መሰረት አድርጌ በደንብ እንትን ማለት አለብኝ፣ ማለት መስራት አለብኝ። እንዴት ነበር የ15 ቀን ቆይታ? በአጭር ቃል ግለጽልኝ እስኪ።
አይ በጣም ቆንጆ ነው፣ ደስ ይላል። ማን ነው ማን የሚባሉ አባት ናቸው? አርሰኔስ ናቸው። አርሰኔስ መሰለኝ። በመናገሬ ብዙ ጊዜ ተጸጽቼ ላቅ እችላለሁ። ዝም በማለቴ ግን ተጸጽቼ አላቅም ይላል እና ጥሩ ነው። አንዳንዴ ዝም ማለት ዞር ብሎ ነገሮችን መቃኘት ጥሩ ነው ከርቀት እና ያ ደስ ይል ነበር። ጥሩ ነው አንዳንዴ ጠፋ ማለት።
ለሁሉም ሰው ነው እኮ እንዲህ አሁን ከኔ ጋራ እግዚአብሔር ብቻ ነው ያለው የሚለው አባባልና ጊዜ በደንብ ያስፈልጋል። ያ የሚሆነው ለምንድን ነው? በዝምታ ውስጥ ከእግዚአብሔር ጋር መገናኘት፣ መነጋገር፣ ስለ ራስ ማሰብ፣ ወደ ልብ መመለስ፣ በሃይማኖቱ ትኖሩ ራሳችሁን መርምሩ፣ ፈትኑ፣ ፈትሹ የሚለውን የቅዱስ ጳውሎስን ቃል መሰረት ያደረገ ነው እና ሁሉም ሰው እንዲህ አይነት ጊዜ ያስፈልገዋል ባይ ነኝ። የጸጥታ ጊዜ በዓመት ውስጥ 365 ቀናት አሉ። ከዛ ውስጥ ቢያንስ አንድ ሱባኤ ከእግዚአብሔር ጋር የምንሆንበት፣ ሲበዛ ደግሞ እንደየችሎታችን አድርገን እንዲህ አይነት ጊዜያቶች ያስፈልጉናል እና ይሄ በጣም ትልቅ ትምህርት ነው ለሚዲያ ላይ ላለነው አባቶችም ወንድሞችም ከታች ላሉትም ልጆችም ትልቁ lesson ይመስለኛል። የግድ እኔ ላይ ደርሶ መማር የለብኝም፣ ከወንድሜ ከእህቴ ከልጆቻችን የምንማርበት አጋጣሚ ያለና እንዲህ አይነቱ ጊዜያቶች ለሁላችንም አስፈላጊ፣ ምንም ነገር ቢፈጠርም ባይፈጠርም ማለት ነው፣ አስፈላጊ ጊዜያቶች ናቸውና በደንብ እዚህ ያለንም ሌሎቻችን አብልጠን ልንሰራው የሚገባ ጉዳይ ይመስለኛል። አክሊለ ሰማዕት።
እሺ፣ እግዚአብሔር ያክብርልን ቀሲ፣ እናመሰግናለን። Thank you። የሚሉ ነገር አለ ወይስ እንለፍ ወደ ሌላ ሰው?
ጨረስኩ እኔ፣ ለሰላምታ ነው።
እሺ መምሬ ኤርሚ ሀኑሲ፣ እስቲ ከታች ሰዎች አሉ፣ መጋቢ አሉ እንዴ? አንዳንድ ሰዎች መጋቢ አሉ ይላሉ፣ ግን anyways ካሉ ያው በቃ ኪያ አንዳቸውን እንትን በል።
Comment ላይ አንድ ሰው ሲጽፍ ያዩትን ነው like ብዙ ጊዜ copy paste የሚያደርጉት። አንድ ሰው ሲጽፍ የምር ይመስላቸውና ያንን ያስተጋባሉ።
Okay.
እንደዛ ነው የሚሆነው most of the time።
ኤርሚ ሰላም ላንተ ይሁን።
እንዴት ነህ አኬ?
አለሁልህ፣ እግዚአብሔር ይመስገን።
ናችን ይፍቶን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ኤርሚ እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
ድንገት ከፍቼው ተኝቼ ስነቃ ከታች comment ኤርሚ ኤርሚ እያሉኝ ነው እና ላኩኝ ማለት ነው። ከፍቼው ላያችሁ ላይ ተኝቼ ነበር። እንዴት ናችሁ? ሰላም ነው?
ምን ለማለት ፈልገህ ነው? በጣም ነው የምታስተኙት ነው የምትለን?
የሆነ ሰዓት ላይ በጣም በእውነት እውነቱን ለመናገር ትላለህ። እኔ እስከማውቅ እኔ
ይሄ ከባድ ነው።
እንደ አኬ ልሳቅ እስኪ።
በቀላለሁ፣ አያሳስብም።
እንዴት ነሽ brother?
አለን ይመስገን። ኧረ እባክህ ከቀሲስ ምን እንደው አንተ ልጅ
አሃ።
ይሻሻል።
አይ ጠፋሽብን እኮ፣ ዘጋጋሽን እኮ ላለፍሽን my brother።
አለሁልህ፣ እግዚአብሔር ይመስገን አለ።
አይ እንኳን ደህና መጣ። ለማንኛውም በጣም ደስ ብሎኛል brother ስለመጣ። ሌላውን በቃ ሌሎች ሁሉም ስላወሩት እናወራዋለን የቀረውን በውስጥ። በጣም ደስ ብሎኛል። እንደዚህ ወንድሞች በየቦታው እንትን ብለው ነበር፣ ተበትነው ነበር እና የተለያየ ነገር ላይ ገብቶ ነበር እና አሁን ሰብሰብ በማለታቸው ወንድሞች ለዚህ የሚያስተምሩትን አይደለም እነሱ እያስተማሩ ነበር። የሚማሩ ልጆች ግን አንዳንድ ቦታ ያለው እና የተለያየ ሀሳብ ይዘው እንደ በፊት እንኳን አንዳንድ የሚቃወሙ ሰዎች ለማስተማርም ሲሞክሩ አላየሁም። ልክ በተን ሲል ምዕመኑ እነሱም ጥለውን ጠፍተው ነበር። የምንማርበት ቦታ ትንሽ አንዳንዴ ነጋዴ ሲገቡ እየገባ እንማራለን። ልክ አንተ ስጠፋ ብዙ ሰው ነው by the way ተያይዞ የጠፋው እና by the way በፊትም እንትን ሲሉ የነበሩ አይ ይሄ ነገር ትክክል አይደለም ምናምን ሲሉ የነበሩ አንዳንድ ወንድሞችም ጠፍተው ነበረ እና ያው ሰው like የሆነ ቦታ አጥቶ ነበረ እዚህ ሚዲያ ላይ ያለው እና ደስ ብሎኛል ድጋሚ እንደዚህ ተሰብስቦ ሰውን ስላየው የእግዚአብሔርን ቃል ለመስማት ጋ ደግሞ like ከአንተ ነው ብዬ አላስብም። ይሄ መሰብሰብ፣ ይሄ ማስተማር፣ ይሄ ኃይል፣ ይሄ ህዝቡ እንደዚህ ወዶ ወንጌልን መስማት ወይ ከመልክህ ማማር ወይ ከአቋምህ ማማር ወይ ከንግግርህ በጣም ቀልጣፋ ተናጋሪ ስለሆንክ ነው ብዬ እንደዛ ብዬ
ለምንድን ነው አሁን ፊቴን እያየ መልክ ምናምን እያልክ ሙሉ አስፈላጊ ነው ፓፓ?
የእግዚአብሔር ጸጋ ነው እና ይህን የእግዚአብሔር ጸጋ like እግዚአብሔር ያው የትም ቢሆን ዋናው ጸጋው ነውና ያን ጸጋ የሰጠ አምላክ እግዚአብሔር ይመስገን። የኛ ወንድም ስለሆንክ የኛ አካል ስለሆንክ በጣም ደስ ይለኛል። ሁልጊዜ አትጥፋብን ሌላ ጊዜ brother። እና ጥሩ ነው። ደስ ብሎኛል ስለመጣ።
እርግጥ ነው ከኛ የሆነ ምንም ነገር የለም፣ ግን ያን ያህልም ደግሞ እንደዚህ የሚያስብል ነገር እንኳን የለንም። ግን ያው እግዚአብሔር ይመስገን፣ እግዚአብሔር ሰውን በመውደዱ ምክንያት ምንም ሊያደርግ ይችላል። Of course ግን ያው በእኛ እንኳን ያን ያህል ተው ብቻ። Anyways እሺ thank you ምናምን so እንጨርስ መሰለኝ guys አይደል? እንጨርስ በቃ። ቄስ ይጸልዩልና እንትን
እሺ፣ የቀረ ነገር የለም።
አዎ በቃ መተኛት ነው የሚቀረን ቀሲስ።
አዎ፣ እሺ፣ እሺ። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘህን እናመሰግንሃለን። በመካከላችን ተገኝተህ ስላስተማርከን፣ ስለመከርከን፣ ጎደሏችንን ስለሞላህልን፣ ለችግራችን ሁሉ መፍትሄ ለጭንቀታችን ምላሽ ስለሰጠህ እናመሰግንሃለን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት እንድትሰውረን ፈቃድ ይሁንልን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን አድልልን። ቤተክርስቲያናችንን ከነሙሉ ክብሯ ጠብቅልን። የሁላችንን መጨረሻ አሳምርልን። ጾመ መድኃኒት ጾመ ስርየት አድርግልን። ከአባታችን ከተክለ ሃይማኖት በረከት፣ ረድኤት፣ ቃል ኪዳን ተሳታፊ አድርገን። አምላካችን እግዚአብሔር ከስብራታችን እንድንጠገን፣ ከቁስላችን እንድንፈወስ፣ ከወደቅንበት እንድንነሳ፣ ሌሊቱንም ባርከ ቀድሰ ከብርሃን እንድታገናኘን መሐሪ ይቅር ባይ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘለዓለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ሌሊት ይሁንላችሁ።
ቀሲስ እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን ቀሲስ፣ በጣም እናመሰግናለን። ሁላችሁም እዚህ ውስጥ ያላችሁ ሰዎች ሰላም እደሩልን። ሁላችሁም እናመሰግናለን። ወይ ቀሲስ እያወሩ ነው እንዴ? ይቅርታ።
አይ አይደለም፣ አይደለም።
እግዚአብሔር ያክብርልን ሁላችሁ በነገር ሁሉ ደግሞ ይርዳችሁ፣ ያግዛችሁ። ወይኔ ሴትዮ በጌታ በኢየሱስ ስም። እሺ anyways ሰላም እደሩልኝ። ሰላም እደሩ። መልካም አዳር።
አሜን። ልጆቻችን ተባረኩ፣ ደህና እደሩልን። መልካም ሌሊት።